ዛሬ Run የተሰኘ የስነ ልቦና ልብ አንጠልጣይ ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ የሚጀምረው ያለ ጊዜ የተወለደን ሕፃን ነፍስ ለማዳን ዶክተሮች ሲሯሯጡ በማሳየት ነው። ከጥቂት ደቂቃዎች በኋላ የሕፃኗ እናት ዳያን ሸርማን የልጇን ሁኔታ እንድታይ ትጠራለች። ስለ ልጇም ጤንነት ትጠይቃለች። ከዚያም ትዕይንቱ ክሎዊ ወደምትባል ልጅ ይሸጋገራል። ልጅቷ የስኳር በሽታ፣ አስምና paralyzed መሆንን ጨምሮ አምስት ዋና ዋና በሽታዎች አሉባት። የስኳር መጠኗን ለመቆጣጠር ብዙ መድኃኒቶች መውሰድ የክሎዊ የሁልጊዜም ልማዷ ነው። ክሎዊ በጣም አስተዋይና ብሩህ ጭንቅላት ያላት ሴት ናት። በከተማው ውስጥ ካሉት ትልልቅ ኮሌጆች አንድ ውስጥ ለመግባት ማመልከቻዋን ታስገባለች። ሁሌ ደብዳቤ በመጣ ቁጥር ወደ ኮሌጅ መግቢያ ጥሪዬ ነው ብላ ስለምታስብ ትጓጓለች። በሚያሳዝን ሁኔታ ግን ከአንድም ኮሌጅ ደብዳቤ አይደርሳትም። ክሎዊ የተለያዩ ሙከራዎችን ማድረግና የተራቀቁ መሳሪያዎችን መስራት ትወዳለች። አንድ ቀን እያጠናች እያለ የመኪና ድምፅ ትሰማለች። ፖስታ የሚያደርስላቸው መኪና መስሏት በመስኮት ስትመለከት የተለያዩ ዕቃዎችን ገዝታ የመጣችው እናቷ ነበረች። እናቷም ስልክ እያወራች እያለ ክሎዊ ወደ ዕቃዎቹ ሄዳ መበርበር ትጀምራለች። ቸኮሌትም አግኝታ ትንሽ ትወስዳለች። እንደ አጋጣሚ ሆኖ አንድ ትልቅ አረንጓዴ መድኃኒትም ታያለች። ዳያን ሸርማን ተብሎ ተጽፎበታል። ስለ ነገሮች ለማወቅ ካላት ጉጉት የተነሳም እናቷ ምን አይነት በሽታ ይዟት እንደሆነ ለማወቅ ጓጓች። ማታ ላይ ከመተኛቷ በፊት እናቷ ለክሎዊ መድኃኒት ትሰጣታለች። ክሎዊ ቅድም ያየችው አረንጓዴ መድኃኒት መሆኑን ስታይ ተገርማ እናቷን ጠየቀቻት። እናቷም መድኃኒቱ የክሎዊ እንደሆነና እሽጉም ላይ የተጻፈው የክሎዊ ስም እንደሆነ ትነግራታለች። ክሎዊ አሁንም ግራ እንደተጋባች መድኃኒቱን ግን ወስዳ ትተኛለች። በማግስቱ ጉጉቷ ከቁጥጥሯ በላይ ሲሆንባት ከመደርደሪያው ላይ አንድ እሽግ ወስዳ መድኃኒቱን ትመለከታለች። ትራይጎክሲን ተብሎ ተጽፎበታል። አሁን እሽጉ ላይ ያየችው ስም የራሷን በመሆኑ ግራ ተጋባች። ስሟ የተጻፈበትን ወረቀት ስትልጠው የእናቷ ስም ከጀርባ ተጽፎ ታያለች። ሲመሽም እናቷ ልክ እንደ ትላንቱ አይነት መድኃኒት አሁንም ይዛላት መጣች። ይሄን ጊዜ ግን ክሎዊ መድኃኒቱን ሳትውጠው ለመመርመር ታስቀምጠዋለች። እናቷ ከተኛች በኋላ ክሎዊ ወዲያውኑ ታችኛው ክፍል ትወርድና በኮምፒውተሯ ስለ ትራይጎክሲን መረጃ ለማግኘት ትሞክራለች። ኢንተርኔት ግን አልሰራ አላት። ኮምፒውተሯን እየተጠቀመች እያለ የክፍሉ ጥግ ጋር አንድ ሰው እያያት እንደሆነ ግን አላወቀችም ነበር። በማግስቱ ክሎዊ ለማታውቃቸው ሰዎች በዘፈቀደ ስልክ እየደወለች ኢንተርኔት ላይ ገብተው ስለ ትራይጎክሲን መድኃኒት እንዲፈልጉ ትጠይቃቸዋለች። ትራይጎክሲን እውነትም የልብ በሽታ መድኃኒት እንደሆነ ትደርስበታለች። ሆኖም ግን ቀለሙ ቀይ እንጂ አረንጓዴ አይደለም። ክሎዊ እናቷ የሆነ የምታደርገው ነገር እንዳለ መጠራጠር ጀመረች። ክሎዊ አሁንም የማወቅ ጉጉት ስላላት የበለጠ መረጃ ለመፈለግ በማሰብ ለእናቷ ሲኒማ እንሂድ ትላታለች። ሲኒማ ውስጥ እያሉ ክሎዊ ለዳያን መጸዳጃ ቤት ልሂድ ብላት ወጥታ ቀጥታ ወደ ፋርማሲ አምልጣ ሄዳ ስታይ በጣም ረዥም ሰልፍ ትመለከታለች። ሰልፉን አቋርጣ እንድታልፍ ሰዎቹ እንዲተባበሯት ትጠይቃለች። እናቷ ስለሰጠቻት አረንጓዴ መድኃኒትም ምንነት ፋርማሲስቷን ትጠይቃታለች። ፋርማሲስቷ መድኃኒቱን ስታየው ትራይጎክሲን ሳይሆን ራይዶኬይን እንደሆነ ትረዳለች። በአብዛኛው ጊዜ ለውሾች የሚሰጥ መድኃኒት ነው። ክሎዊ ይህንን ስትሰማ በጣም ደነገጠች። የምታውቀው ዓለም ተገለባበጠባት። ሰዎች መድኃኒቱን ቢወስዱ ምን እንደሚሆኑ ጠየቀች። ሰዎች ይህንን መድኃኒት ከወሰዱት paralyzed እንደሚሆኑ ነገረቻት። በዚህ መሃል ድንገት ዳያን መጥታ ወዲያው የክሎዊ እግር ላይ ማደንዘዣ ትወጋትና ወደ ቤቷም ትወስዳታለች። ዳያን ከመሸበሯ የተነሳ ክሎዊን ክፍሏ ውስጥ ቆልፋባት ኢንተርኔት ላይ ስትፈልግ የነበረውን paralyzed የሚያደርግ አዲስ መድኃኒት ለመግዛት ከቤት ትወጣለች። ክሎዊ ስትነቃ እናቷ ክፍሏ ውስጥ እንደቆለፈችባት ትመለከታለች። ክሎዊ ግን አስተዋይ ስለሆነች በሩን ለመክፈት ዘዴዎችን ትጠቀማለች። እናቷ ግን ዘዴ እንደምትጠቀም ስለገመተች በሩ እንዳይከፈት በመጥረጊያ አስደግፋው ነበር የሄደችው። ክሎዊ በቀላሉ ተስፋ አልቆረጠችም። ሳይንሳዊ ክህሎቷን ተጠቅማ መበየጃ፣ ብርድ ልብስና በአፏ ውሃ ይዛ በመስኮቱ ትወጣለች። በጣራ ላይ በኩል አድርጋ ወደ ቀጣዩ ክፍል ትሄዳለች። በመበየጃው ሙቀትና በያዘችው ውሃ መስታወቱን ትሰብርና ወደ ክፍሉ ውስጥ ትገባለች። የመስታወት ስባሪው እንዳይጎዳት ለመጠቀም ብላ ነበር ብርድ ልብሱን የያዘችው። ወደ ክፍል ውስጥ ከገባች በኋላ ግን የአስም በሽታዋ ይነሳባታል። መድኃኒቷን ረስታው ነበር። ክሎዊ በሚንቀጠቀጥ ትንፋሽ ወደ ክፍሏ እየተጎተተች ትሄዳለች። ክፍሏ እንደደረሰች ወዲያው መድኃኒቷን ወስዳ ተረጋጋች። በፍጥነት ዊልቼሯ ላይ ትወጣና ከቤቱ ለማምለጥ ታስባለች። ሆኖም ግን ደረጃውን ስትወርድበት የነበረው ሊፍት እናቷ አበላሽተዋለች። ዊልቼሯን እንደምንም ደረጃው ላይ ትወረውረውና ተንከባላ መውረድ ትጀምራለች። ልክ ስትወድቅ አንድ ተአምር ታስተውላለች። የእግር ጣቶቿ ሲንቀሳቀሱ ይታወቃታል። እናቷ የምትሰጣትን መድኃኒት ባለመውሰዷ እንደሆነ ገመተች። እናቷ የአእምሮ በሽተኛ እንደሆነች እየገባት መጣ። ክሎዊ በፍጥነት ዊልቼሯ ላይ ወጥታ ማምለጥ ጀመረች። ድንገት የመኪና ድምፅ ስትሰማ እናቷ እንዳትሆን በመፍራት ከዛፉ ጀርባ ትደበቃለች። ነገር ግን ደብዳቤ የሚያደርስላቸው የፖስታ መልእክተኛው መኪና ነበር የመጣው። ክሎዊ ከተደበቀችበት በመውጣት የመኪናውን መንገድ ዘግታ ፊት ለፊቱ ትቆማለች። ሊገጫት ጥቂት ደርሶ ይቆማል። ከመኪናው ወርዶ ምን ሆነሽ ነው ሲላት እርዳኝ ትለዋለች። እየረዳት እያለ እናቷ በመኪናዋ ስታልፍ ሁለቱንም ታያቸዋለች። ዳያን በፍጥነት ወደ ፖስታ መልእክተኛው በመቅረብ ክሎዊ ምን ሆና እንደሆነ ትጠይቀዋለች። የፖስታ መልእክተኛውም ያስቆማትና ክሎዊ ወደ ቤት ሳይሆን ወደ ፖሊስ ጣቢያ መሄድ እንደምትፈልግ ይነግራታል። ዳያን ግን ልጇን ቤት ይዛት እንደምትሄድ እንዲፈቅድላት አለዚያ እያፈንካት እንደሆነ ለፖሊስ አሳውቃለሁ ብላ ታስፈራረዋለች። ነገር ግን ኔትወርክ ሳታገኝ በመቅረቷ ሳይሳካላት ይቀራል። ሳትፈልግ ትስማማለች። ክሎዊን እያስገባ እያለ ዳያን ከጀርባው አንገቱ ላይ ማደንዘዣ ትወጋውና ራሱን ይስታል። ክሎዊንም ራሷን እስክትስት ድረስ ማደንዘዣ ትወጋታለች። ክሎዊ ስትነቃ ምድር ቤታቸው ውስጥ ተቆልፎባት ተቀምጣለች። በእናቷ የተሰራ ጥቁር ፈሳሽ ተቀምጦ ታያለች። ሽባ የሚያረጋት መድኃኒት ሳይሆን አይቀርም። እናቷ ዊልቼሩን ስላሰረችው ክሎዊ መንቀሳቀስ አልቻለችም። ከዚያ የምትወጣበትን መንገድ እየፈለገች እያለ የተከመረ ወረቀት ትኩረቷን ይስበዋል። ማመልከቻ ያስገባችበት ኮሌጅ እንደተቀበላት የሚያበስር ደብዳቤ ነው። እናቷ ወረቀቶቹን እንደደበቀቻት የተረዳችው ክሎዊ በጣም ትበሳጫለች። ከዚያም ክሎዊ ጤነኛ እንደነበረች የሚያሳዩ የድሮ ፎቶዎችም ትመለከታለች። ይባስ ብሎ ክሎዊ የምትባል ሕፃን ከተወለደች ከ2 ሰዓታት በኋላ እንደሞተች የሚናገርም ሌላ ወረቀት ታገኛለች። በተመሳሳይ ሆስፒታል ውስጥ ክሎዊ ሞተች በተባለበት ቀንና ሰዓት ሌላ የሕፃን ልጅ ስርቆት እንደተከናወነ የሚናገር ጋዜጣም ታገኛለች። የዛን ጊዜ ዳያን የስጋ እናቷ እንዳልሆነች ትረዳለች። ከእውነተኛ ወላጆቿ የተሰረቀችውም ልጅ እሷ እንደሆነች ገባት። የፊልሙ ጅማሬ ላይ ሲታይ የነበረው የዳያን ሕፃን ልጅ ነፍስ አልተረፈም ነበር። ዳያን በዚህ ተበሳጭታ የሞተባትን ልጅ ለመተካት የሌላ ሰው ልጅ ሰረቀች። ክሎዊ ተጨንቃና ግራ ተጋብታ እያለ ዳያን ትመጣለች። እውነተኛ እናቷ እንዳልሆነችና ይህን ሁሉ ጊዜ ሽባ አርጋ ያቆየቻት መድኃኒት እየሰጠቻት እንደሆነ ትነግራታለች። ይህን ያረገችው ክሎዊን ስለምትወዳት እንደሆነ ትነግራታለች። የክሎዊን መድኃኒት ወርውራ እየጣለች ይህን ሁሉ እንድትረሳውና በሰላም ኑሯቸውን እንዲቀጥሉ ትለምናታለች። ክሎዊ አልስማማም በማለቷ የእናቷ ትዕግስት ያልቃል። ዳያን መርፌ ልትወጋት ስትል ክሎዊ ፍርሃቷ ስለጨመረ ወዲያው ከቁም ሳጥን ጀርባ ትገባና ትቆልፈዋለች። ክሎዊ መርዝ ታገኛለች። እናቷ በሩን ከፍታ ስትገባ ክሎዊ መርዙን ትጠጣዋለች። ፊት ለፊቷ ልጇ መርዙን ጠጥታ ስትሞት በማየቷ ዳያን ጮክ ብላ ታለቅሳለች። ዳያን ክሎዊን በጣም ከመውደዷ የተነሳ ከመውለዷ አንስቶ እያንዳንዱ እንቅስቃሴዋን በእርሷ ቁጥጥር ውስጥ ማድረግ መፈለጓን እንመለከታለን። እናንተን መጠየቅ የምፈልገው ጥያቄ ግን ይሄ እውነት ፍቅር ነው ወይስ ራስ ወዳድነት? ክሎዊ በመመረዟ ምክንያት ለሕክምና ወደ ሆስፒታል ትወሰዳለች። እንደ ዕድል ሆኖ በዶክተሮቹ ጥረት የተነሳም ትድናለች። ሆኖም ግን አሁንም መናገር ሆነ መንቀሳቀስ አትችልም። ክሎዊ እናቷ በክፍሉ መስታወት በኩል ስትመለከታት ታያለች። ይሄን እንዳየች ክፍሉ ውስጥ ያለችው ነርስ እንድትረዳት አጠገቧ ያለውን መጥሪያ እየተጫነች ትጠራታለች። መናገር ስለማትችል በአይኗ ምልክት ስትሰጣት ነርሷ መጻፊያ ነገር ታቀብላታለች። ክሎዊ የሆነ ነገር ለመጻፍ እየሞከረች እያለ ድንገት የእሳት አደጋ ደውል ይጮኻል። ዳያን የእሳት አደጋውን ደውል ያስጮኸችው የነርሷን ትኩረት ስባ ከክፍሉ ለማስወጣት ነበር። ብዙም ሳይቆይ ዳያን የክሎዊ ክፍል ውስጥ ትገባለች። የክሎዊን የሕክምና መሳሪያዎች ትነቃቅልና ከክፍሉ ውስጥ ይዛት ትወጣለች። ነርሷ ወደ ክሎዊ ክፍል ተመልሳ ስትገባ ክሎዊ የለችም። ነርሷ በክሎዊ አለመኖር ግራ እንደተጋባች ክሎዊ የጻፈችውን ጽሑፍ ስትመለከት እናቴ ተብሎ ተጽፎበታል። ወዲያውኑ ይህንን ለጥበቃዎቹ ታሳውቃለች። ክሎዊ እናቷ በኃይል አስገድዳት እየወሰደቻት ነው። እርዳታም መጠየቅ አልቻለችም። ከሆስፒታሉ ሊወጡ ሲል የክሎዊ እናት ዊልቼሩን ማንቀሳቀስ አልቻለችም። ክሎዊ ዊልቼሩን በቦታው ለመያዝ እግሯን ስትጠቀም እንመለከታለን። ብዙም ሳይቆይ ጥበቃዎቹ ይደርሱባቸውና እንዳይንቀሳቀሱ ይከለክሏቸዋል። ይህንን ስታይ ዳያን ጥበቃዎቹ ላይ ሽጉጥ ትደቅናለች። ከልጇም ጋር ወደ ቤት መሄድ እንደምትፈልግ ትናገራለች። ከጥበቃዎቹ አንዱ ዳያን ላይ ይተኩሳል። ዳያንም ከደረጃው ላይ ትወድቃለች። ክሎዊ ተረፈች። ዳያንም በጥበቃዎቹ ትያዛለች።
ትዕይንቱ ከ7 ዓመት በኋላ የአእምሮ ሆስፒታል ውስጥ ክሎይ ትልቅ ሰው ሆና ያሳየናል። በትግልም ቢሆን እግሯን ማንቀሳቀስ ችላለች። በሆስፒታል ውስጥ እየጎበኘቻት ያለችው ዳያን ሸርማንን ነው። ከእውነተኛ ቤተሰቦቿ ጋር በደስታ እየኖረች እንዳለ፣ ከምትወደው ኮሌጅም ተመርቃ እንደወጣች ትነግራታለች። ክሎይ ከመሰናበቷ በፊት ከአፏ የሆነ ነገር ስታወጣ ይታያል። ዳያን ስትሰጣት የነበረው የውሻ መድኃኒት ነበር። ከዚያም ክሎይ እንዲህ ትላለች፣ "እናቴ እወድሻለሁ፣ አሁን ግን አፍሽን በደንብ ክፈችው።" Run የተሰኘው ፊልም እዚህ ላይ ያበቃል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም button ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን እናመሰግናለን።